እንደ ባላንጣ አትንኩን፣ እረፉ ለማለት እወዳለሁ። የነካካችሁን እንደሆነ በተለመደው መንገድ የከፋ ቅጣት ይደርስባችኋልና።
ዶክተር አብይ ዳግም ወደ ግንባር። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍያለው ያትዘናጉ ጥሪ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍያለው ሕዝቡ በከፋፋይ ሐሳቦች ሳይረበሽ የአሸባሪው ህወሓት ቡድንን በጋራ ለመደምሰስ ራሱን ማዘጋጀት እንዳለበት ዛሬ ተናግረዋል። ርዕሰ መስተዳድሩ በክልሉ የደረሰውን ውድመት ሲዘግቡ ለቆዩ የመገናኛ ብዙሃን ሙያተኞች ማብራሪያ በሰጡበት ወቅት የሽብር ቡድኑ አባላት ዳግም ለወረራ እየተዘጋጁ በመሆኑ ሕዝቡ ከጀመረው የሽብር ቡድኑን የማጥፋት ዘመቻ መዘናጋት የለበትም ብለዋል። የሽብር ቡድኑ አባላት ለዳግም ወረራ እየተዘጋጁ በመሆኑ የችግሩ ገፈት ቀማሽ የአማራ ሕዝብ በርካታ ችግሮች ያሉበት በመሆኑ ከጀመረው ሽብር ቡድኑን የማጥፋትና ሕልውናውን የማረጋገጥ ዘመቻ መዘናጋት የለበትም ነው ያሉት። ቡድኑ እየወጋን ያለው ብቻውን አይደለም ያሉት ርዕሰ መስተዳደሩ በተለይም ከቅማንት ጽንፈኛ ቡድን፣ ከጉሙዝና ሸኔ ቡድኖች እንዲሁም ከውጭ አገራት ጋር በመሆን ኢትዮጵያ እንዳትለማ ለማድረግና ኢትዮጵያን ለማውደም እየሰራ መሆኑንም ነው ለጋዜጠኞቹ ያብራሩት። ርዕሰ መስተዳድሩ የሽብር ቡድኑ ካልተወገደ እንደ አማራ ሕዝብም ይሁን እንደ ኢትዮጵያ ትልቅ ስጋት በመሆኑ የክልሉ መንግስት ከፌዴራል መንግስት ጋር በመነጋገር የሽብር ቡድኑን በሚጠፋበትና የወደመው ሀብት በሚተካበት ልክ ሊሰራ ይገባል ብለዋል። ርዕሰ መስተዳድሩ ዶክተር ይልቃል ከፍያለው እንደሚሉት ህወሓት ለዳግም ወረራ እየተዘጋጀ ከሆነ ምናልባት ዶክተር አብይም ለዳግም ዘመቻ እየተሰናዱ ይሆናል። ይህንን እንዲሁ አይደለም ያልኳችሁ። ጠቅላይ ሚኒስትሩ ባለፈው ሳምንት የመከላከያ ዋና መስሪያ ቤት በተመረቀበት ዕለት ባደረጉት ንግግር የህወሓትን ስድስት ዋና ዋና ስህተቶች ዘርዝረው ሲያበቁ ሰባተኛውን አጽንኦት ሰጥተው ነበር የተናገሩት። እንመልከታቸው እስቲ።
ከ TPLF ስህተቶች ስድስት ነገርን እንድንማር ጠይቃችኋለሁ። TPLF የያዘው ከፋፋይ ሐሳብ፣ ያነሳው የሰፈር አጀንዳ፣ የተጠናወተው ክፋት፣ ጥላቻ፣ ሌብነት ለከፍተኛ ሽንፈት ያበቁት፣ ወደፊትም ድል በሰፈሩ እንዳይደርስ የሚያደርጉት እኩይ ባህሪዎቹ ቢሆኑም ከዚህ ሁሉ ግን ባለፈው አንድ ዓመት ገደማ፣ ምናልባትም ዘለግ ብለን 3 ዓመት ገደማ ብንመለከት TPLF በትክክል ማሰብ ባለመቻሉ በህዝቡ ላይ ያደረሰውን ጫና ለማየት ስለሚያግዝ፣ አንደኛ ለውጡ እንደመጣ የኢትዮጵያ ህዝብ ይቅርታ እንዲያደርግልን ጠይቀን ህዝቡም በደሉን ረስቶ በዳዮቹን አቅፎ ለመኖር ሲሰናዳ ያን የለውጥ ጉዞ ተቀብሎና ደግፎ መቆም ያልቻለው TPLF የመጀመሪያውን ታሪካዊ ስህተት ስቷል። ያገኘውንም ይቅርታ እንዲያጣና ከፍተኛ ጥፋት እንዲደርስበት ሆኗል። ሁለተኛው ብልጽግና ሲመሰረት TPLF ከራሱ ክብር እና ስም ዘሎ ለትግራይ ህዝብ፣ ለታገለለት ህዝብ ቢቆረቆር ኖሮ አንድ ከብልጽግና ለመውጣት ምናልባት የከፋ እንኳን እንደሆነ ለሁለት ተከፍሎ ከፊሉ ብልጽግና ጋር መቆየት ቢችል ኖሮ በርካታ ዜጎቹን መታደግ ይችል ነበር። ይህን ማድረግ ባለመቻሉ የሌብነት ጥጉ ተከፍቶ እንዲታይና የጥፋቱ ጥግ ተከፍቶ እንዲታይ ማድረግ ስላስቻለ ብዙውን ነገር አበላሽቷል። ሶስተኛ ምርጫ። ብልጽግና በትግራይ ክልል ውስጥ ለመወዳደር ለማሸነፍ እምብዛም ዝግጁ ባልነበረበት ወቅት ራሱ TPLF በጻፈው ህገ መንግስት በፌዴራል መንግስት የሚተዳደሩ አንድ የሀገር መከላከያ ሰራዊት፣ አንድ የምርጫ ቦርድ መኖር አለበት ብሎ ሲያበቃ የምርጫ ቦርድን ጥሶ የምርጫ ኮሚቴ በመሰየም ምርጫ ለማድረግ የዳዳበት ሁኔታ እጅግ ከፍተኛ ዋጋ አስከፍሎታል። በጊዜውም የፌዴራል መንግስት ወጪ ሸፍኖ የሚያካሂደው ምርጫ ራሱ ወጪ ሸፍኖ የጨረቃ ምርጫ ለማካሄድ ተገዷል። የዛም ሳቢያ ብዙ መዘዝ አመጥቶበታል። አራተኛ፣ የሰሜን እዝ ጥቃት። የሰሜን እዝ ጥቃት በብዙ መንገድ ተገልጿል። በአንድ መንገድ ብቻ እንመልከተው። በሺህ የሚቆጠሩ መኮንኖች፣ ለ20 ዓመት እና ከዚያ በላይ መከላከያን ያገለገሉ መኮንኖች በዘር በደም ብቻ አደራጅቶ ከመከላከያ ውጡ ማለት ህዝቡንም ራሱንም በእጅጉ የሚጎዳ ነገር ነበር። እያጠቃን እንኳ ቢሆን እነዛን ኃይሎች በውስጣችን አቆይቶ ቢሆን ኖሮ በ3 ሳምንት ማሸነፍ የሚቻል አልነበረም። ያ ብቻ አይደለም። የወጡ ኃይሎች በከፍተኛ ኃላፊነት ያሉት ሀብት ያላቸው ይሆናሉ። በዝቅተኛ ኃላፊነት ያሉት ግን ቢያንስ ለአንድ ዓመት ደሞዝ አልባ፣ ጡረታ አልባ፣ አገር ከሃዲ እንዲሆኑና ከሚያሸንፈው የሀገር መከላከያ ተነጥለው ከሚሸነፈው ሽፍታ ጎራ እንዲሆኑ ያስገደደ ደካማ ውሳኔ ነበር። አምስተኛ፣ ከመቀሌ ስንወጣ ወጡልኝ ብሎ ከሚከተል ደጋግሞ ቢያስብ ኖሮ የብዙ ወጣቶች ህይወት ከመቀጠፍ ያድን ነበር። ስድስተኛ፣ ወደ ደሴ ያለው ጉዞ ቁልቁለት ሆነልኝ ብሎ ሳይዘጋጅ፣ ሳያስብ፣ ራሱ በበቂ ሳያደራጅና እድል ቢቀናው እንኳን እንዴት አድርጎ ሀገር እንደሚያስተዳድር ሀሳብ ሳይነድፍ እንዲሁ በውር ድንብር መጓዙ ስላሸነፍክ ብቻ ከግብ በላይ መጓዝ ተገቢ እንዳልሆነ በእጅጉ የተማርንበትና በመልሶ ማጥቃቱ ከአፋርና ከአማራ ክልል ካወጣን በኋላ ተጨማሪውን ጉዞ አያስፈልግም ያልነው የዕውር ድንብር ጉዞ ውጤቱ አደገኛ መሆኑን ከ TPLF በመማር ጭምር ነው። ሰባተኛ እና የመጨረሻው፣ አሁን ወደ TPLF ወደ ትግራይ ክልል ዘልቀን የማንገባበት በርካታ ምክንያቶች ያሉን ቢሆንም አንገባም ብለን ከቆምን በኋላ ነገሩን በተለየ መንገድ ለማየት ጥረት እያደረግን ባለንበት በዚህ ወቅት አሁንም TPLF አላረፈም። አሁንም TPLF በግራ በቀኝ ሊነካካን ይፈልጋል። ለሰባተኛ ስህተት የሚጓዘው TPLF በፍጹም ድል ማግኘት የማይችል እንኳ ቢሆን በወጣቶች የትግራይ ልጆች ላይ በሕይወት የመቀጠፍ የመቁሰል አደጋ የሚያስከትል ስለሆነ ሰባተኛው ስህተቱ መስመር ስቶ ሳይሄድ መማር የሚችልበት እድል መፍጠር የራሱ ቢሆንም እንኳ እንደ ባላንጣ አትንኩን፣ እረፉ ለማለት እወዳለሁ። የነካካችሁን እንደሆነ በተለመደው መንገድ የከፋ ቅጣት ይደርስባችኋልና።
አዎን፣ ምናልባት ህወሓት እሳቸው እንደሚሉት መስመሩን አልፎ ዳግም ከመጣ ግን አሁን ሊነፍስ ያለው የሰላም ንፋስ፣ አሁን መንግስት እያሳየ ያለው የሰላም አቋም በድጋሚ ህወሓትን አይቀጡ ቅጣት ወደ መቅጣት እንደሚቀየር የሚጠበቅ ነው። ምናልባት ህወሓት ዳግም አልፎ መጥቶ ጠቅላይ ሚኒስትሩ ዳግም ወደ ግንባር ይዘምቱ ይሆን? አብረን የምናየው ጊዜ የሚመልሰው ጥያቄ ነው። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።